ሰሞኑን ወጣ ገባ አብዝታለች። Dorm ውስጥ አርፋ አትቀመጥም። ብትቀመጥም አታወራም። ፍልቅልቋ፣ የዋኋ፣ ሳቂታዋ እድል አኩራፊ፣ ዝምተኛ፣ ቅብዝብዝ ሆናለች። ነገሩ እንኳ የጀማመራት አሁን አይደለም። በዚህ አመሏ ካለች 6 ወር ገደማ ሆናት። ምን ነው ስንላት አረ ደህና ነኝ እያለች የውሸት ሳቋን ብልጭ ታደርጋለች። ያ ትምህርት ወዳድነቷ፣ ያ የመመረቅ ጉጉቷ፣ ያ ለእናቷ ያላት ፍቅርና ናፍቆት፣ ያ ትሁትነቷ ማን ቆፍሮ እንደቀበረው አይታወቅም። እሷ ስትገባ ዶርማችን የተለየ ጠረን ማምጣቱ ደግሞ ሁላችንንም ገርሞናል። የወር አበባዋ ደርሶ ይሆናል ብንልም ሽታዋ ሳምንት ተሻገረ። ዝምታዋን እንደያዘች ልንመረቅ ቀናት ሲቀረን ላወራት ተጠጋዋት። ጓደኛሽ አልነበርኩ? ምን በደልኩሽ? ይሄ ሁሉ ዝምታሽ ምንድን ነው? ንገሪኝ አልኳት። አረ ምንም፣ ትምህርት ከብዶኝ ነው አለች። እሷ ትምህርት እንደማይከብዳት ታውቃለሁ። ጭራሽ ውሏ ሁሉ ከአስተማሪዎቻችን ጋር ነበር። አሁን ሸሸች እንጂ የማይቀርባት አስተማሪ ትዝ አይለኝም። እሷም ሰቃይ ነበረች። አሁን ግን defense ኡን እንደነገሩ final ኡንም ያለፈችው በተማሪ እርዳታ ነው። ያን ቦርቃቃ ሹራቧንና እላይዋ ላይ የነጣ ሽቷን የጣለችው ራሷ በቅርብ ነው። የሆነችውን ግን መናገር አትፈልግም። ባየዋት ቁጥር እምባ በዓይኗ ሙሉ ነው። ትላንትና በምርቃታችን ዋዜማ ግቢ ሁሉ ባለው ዘንጦ ሲጨፍር፣ ሲዝናና፣ ሲሳክር፣ ሲበላ እሷ ከዶርሙ አልወጣችም። ሁላችንም ወላጆቻችን ጋር ምሽተን ስንመጣ እሷ ወላጆቿ አልመጡም። አንድ ምስኪን እናት እንዳላት አምልጧት አውርታኝ ነበር። የምትኖረው ለእሷ ብቻ እንደሆነ አጫውታኝ ነበር። ግን ዛሬ እናቷም የሉም። ከደወለችላቸው ራሱ የሰነበተች ይመስለኛል። ብቻ ማታ እየተጯጯህን dorm ስንደርስ የእኛ ክፍል ብቻ በግቢው ጥበቆችና በፖሊስ ተከባየንና ብርክር ብርክር እያለን ቀረብን። እድል ከ dorm በካቴና ታስራ ስትወጣ ብቻ ነው ያየነው። ለምን፣ እንዴት የሚለውን አናቅም። ሁላችንም በጥርጣሬ ተቀምጠን ሳለ ግን የዶርማችን ኃላፊ በሩን በርግዶ የትም ትንዘላዘሉና ምንም በማያውቅ ትፈርዳላችሁ፣ አረመኔዎች፣ ጭናችሁን አትሰበስቡም ነበር ብላ ብቻ በሩን በኃይል ዘግታ ሄደች። አማርኛው አልገባንም። ጭን መፍረድ ምናምን ድንጋጤ ወሮን ስለነበር ማንም ያለችውን በውጉ አልሰማም። በግላችን የመሰለንን ስንቀበጣጥር ነጋብን። ጠዋት እድልን ባንረሳትም ለዓመታት የለፋንበትን ዲግሪ እንኳን ደስ አላችሁ እየተባልን ተሸለምን። ግቢ ሁሉ ግን ወሬው ስለ እድል ነው። ማን ምን ታድርግ አያውቅም። ተመርቀን ስንወጣ ላገኛት ቸኩዬ ከአዳራሽ እንደወጣን ወደ ፖሊስ ጣቢያ ልሄድ ስል ደግሞ ሌላ ታምር አየሁ። እድል ልጄን አገናኙኝ፣ ሞታም እንደው ንገሩኝ፣ ዛሬ ትመረቃለች አውቃለሁ፣ በራዲዮ ሰምቻለሁ። ከሩቅ ሀገር ስደናበር ነው የደረስኩት። እድል መኩሪያዬ ትባላለች። እባካችሁ እርዱኝ ስለ ወላድ አምላክ። በግርግሩ መሃል የነተበ ሀበሻ ቀሚስ የለበሱ፣ አበባ የታቀፉ፣ ነጭ የተቦደሰ ሸራ ጫማ ያደረጉ አሮጊት አየሁ።
ከሁሉ በላይ ያስደነገጠኝ ግን ማየት የተሳናቸው መሆናቸው ነው። በቀጭን ዱላ እየተመሩ ወደ እኔ ሲቀርቡ እንባዬ ያለ እረፍት ይዘንብ ጀመረ። ማደርገው መሆነው ነገር ጠፋብኝ። እሳቸውን ይዤ እድል ጋ መሄዴ ግድ ነው፣ ያለበለዚያ ይጠፋሉ። ጊዜ ሳልፈጅ ትንሽ አውርቻቸው እሽታቸውን ሲሰጡኝ መኪናችን ውስጥ አስገብቻቸው እድል ወደ ታሰረችበት ጣቢያ ከነፍን። ማማ የት እንደምንሄድ ባያውቁም መኪና ውስጥ ጠብቀውኝ ክሷን ቀድሜ መስማት ስላለብኝ ከቤተሰቤ ጋር ጥያቸው ወረድኩ። ልቤ መስቀል ላይ የሰቀሏት ያህል ተወጥራ ትፈረጋገጣለች። ፖሊስ ጣቢያ ከነጋውኔ እንደገባው የእድል እህት ነኝ፣ ዛሬ ትመረቅ ነበር፣ እባካችሁ አገናኙኝ ብዬ ለመንኩ።
ትንሽ አንገራግረው ያለሁበት እንድትመጣ አደረጉ። ክፍል 2 ይቀጥላል።